የአዲስ አበባ ከተማ አስተዳደር የቤት እጥረት ገጥሞታል። በዚህ ምክንያትም የንግድ ቤቶችን ወደ መኖሪያ ቤትነት ለመቀየር ስራዎች እየተሰሩ መሆኑን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ አስተዳደር የቤት እጥረት ገጥሞታል። በዚህ ምክንያትም የንግድ ቤቶችን ወደ መኖሪያ ቤትነት በመቀየር ለኮሪደር ልማት ተነሺዎች ለማስተላለፍ ስራዎች መጀመራቸው ታውቋል። በማህበር የተደራጁ ግለሰቦች ቤት ያልገነቡበትን ምክንያት ማጣራትና ወደ ስራ እንዲገቡ እንዲሰራም ጥሪ መቅረቡን አውቀናል። የአዲስ አበባ ከተማ ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ በቤቶች ልማት አስተዳደር ቢሮ የቤቶች ኮርፖሬሽን ላይ የዝግጅት ምዕራፍ ሱፐርቪዥን አካሂደዋል። ኮርፖሬሽኑ በሩብ ዓመቱ ያከናወናቸው ተግባራትን በዝርዝር አቅርበዋል። ተቋሙ ከእቅድ ዝግጅት አንጻር ዋናና አጋዥ እቅዶች በአግባቡ መታቀዳቸውንና ምቹ የስራ አካባቢ መፈጠሩ ከአገልግሎት አሰጣጥ፣ ከቅሬታና የመልካም አስተዳደር ችግሮች አፈታት አንጻር በተሻለ አፈጻጸም መመዝገቡ ተመላክቷል። ቋሚ ኮሚቴው ተቋሙ ባለፉት ጊዜያት የነበረበትን ዕዳ ለማቃለል አቅዶ ከመሄድ አንጻር ነባር ሳይቶችን ጨርሶ ከመውጣትና ከግንባታ የተረፉ store ላይ ያሉ ቁሳቁሶችን ከመለየትና ከመጠቀም አንጻር ክፍተቶች አሉበት ተብሏል። ለቤት ግንባታ የለሙ ቦታዎች ወደ ስራ ከማስገባት፣ የተደራጁ 54 ማህበራትን ወደ ስራ እንዲገቡ ከማድረግና በዝቅተኛ ወጪ ከሚገነቡ ተገጣጣሚ ቤቶች ግንባታ መዘግየት አንጻርም ብዙ ርቀት አለመሄዱ ታውቋል። ተቋሙን በቴክኖሎጂ ለማዘመንና ወደ ተግባር ከመግባት እንዲሁም ደግሞ የለሙ ሲስተሞች ፈጥነው ወደ ስራ እንዲገቡ የተኬደበት ርቀትም እምብዛም መሆኑ ተመላክቷል። ለነዋሪው የተላለፉ 370 ሺህ ቤቶች ሙሉ ለሙሉ ወደ ሲስተም ከማስገባት፣ ከአገልግሎት አሰጣጥ አኳያ በህገወጥ የተያዙ ቤቶች ያሉበት ደረጃ፣ ያልተላለፉ ቤቶች ክፍት ሆነው መቆየታቸውና በቁጥር ተለይተው ያለመታወቃቸው፣ የህፃናት ማቆያ ላይ የሚታዩ ክፍተቶችን ፈጥኖ አለማረምና ሌሎች ሊስተካከሉ ይገባቸዋል ያላቸውን ጉዳዮች ቋሚ ኮሚቴው በዝርዝር አቅርበዋል። የተቋሙን ዕዳ ለመክፈል የተለያዩ አማራጮችን በመጠቀም እየሰራ እንዳለ የተቋሙ አመራሮች ምላሽ ሰጥተዋል። ከቤት አቅርቦትና ፍላጎት አለመጣጣም ጋር በተያያዘ የቤት እጥረት እንዳጋጠመ ገልጸው ምክር ቤቱ በሚያደርገው ድጋፍ የሚነሱ ጉዳዮችን ወስዶ እያረመ ለውጥ እያመጣ እንዳለ አክለው ተናግረዋል። የቢሮው ኃላፊ ወይዘሮ ቅድስት ገብረ ጊዮርጊስ በበኩላቸው ቋሚ ኮሚቴው ክፍተቶችን ለማረም ባስቀመጠው አቅጣጫ መሰረት የተሻለ ስራ ለመስራት ጥረት እናደርጋለን ብለዋል። በሌላ በኩል 450 የንግድ ቤቶችን በ3 ሳምንታት ውስጥ ወደ መኖሪያ ቤት በመቀየር ለኮሪደር ልማት ተነሺዎች ለማስተላለፍ ርብርብ እየተደረገ መሆኑን ጠቁመዋል። ነባር ፕሮጀክቶችን ዘግቶ ለመውጣት መቸገራቸውንና የመንግስት ሀብትን በአግባቡ ለመጠበቅ ቴክኖሎጂን ጥቅም ላይ ለማዋል በርካታ ስራዎች እየተሰሩ እንዳሉ ገልጸዋል። የህፃናት ማቆያን በተመለከተ ከነበረው በተሻለ ለመስራት ጊዜ መውሰዱን አንስተው ቢሮው የተሻለ ለውጥ እንዲያመጣ የምክር ቤቱ እገዛ ተጠናክሮ እንዲቀጥል ኃላፊዋ ጠይቀዋል። ተቋሙ አሁን ባለው ሁኔታ የስራ ጫናዎችን ተቋቁሞ በመስራት ለውጥ ማምጣቱን በመግለጽ የተቋሙን አካላት አስተባብሮ ለመስራት ላደረገው ጥረትም እውቅና ተሰጥቶታል። ቋሚ ኮሚቴው ከዚህ በፊት በክፍተት ያነሳቸው የቦሌ በሻሌ 40/60 ያልተጠናቀቁ ቤቶች፣ የህፃናት ማቆያ፣ የቱሪስትና የአስኮ site ሊፍት ገጠማ ላይ በትኩረት እንዲሰራ ጠይቋል። ቤቶችን በማስተላለፍ ረገድ ያለውን ብልሹ አሰራር መፈተሽ እንዳለበት፣ የተደራጁ 54 ማህበራት ቤት ያልገነቡበት ምክንያትን ማጣራትና ወደ ስራ እንዲገቡ ማድረግ ላይ በትኩረት ሊሰራ እንደሚገባም አሳስበዋል። በሌላ በኩል ደግሞ የወርቅ ማውጫ አክሲዮን ለህዝብ ሊሸጥ መሆኑ ተነግሯል። በኦሮሚያ ክልል በምዕራብ ወለጋ ዞን በከፊ ሚኔራልስ PLC የሚካሄደው የቱሉ ካፒ ወርቅ ልማት ፕሮጀክት ብቁ ለተባሉ ኢትዮጵያውያን ኢንቨስተሮች ከቀረበው የተወሰነ ድርሻ በተጨማሪ በቅርቡ በሚከፈተው የሰነደ መዋለ ንዋይ ገበያ ሌሎች ዜጎችም ተሳታፊ የሚሆኑበት መንገድ እየታሰበ ይገኛል።
የቱሉ ካፒ የወርቅ ፕሮጀክትን እውን ለማድረግ የሚያስፈልገውን 500 ሚሊዮን ዶላር ለማሟላት ጥረት ሲያደርግ የቆየው ኩባንያው ዓለም አቀፍ ባንኮችን ጨምሮ ከኮንትራክተሮችና ከኢንቨስተሮች 470 ሚሊዮን ዶላር ጸድቆለታል። የተቀረውን 30 ሚሊዮን ዶላር ያህል የፕሮጀክት ባለቤትነት ድርሻን ብቁ የሆኑ ኢትዮጵያውያን ባለሀብቶች እንዲገዙ ግብዣ አቅርበዋል። በኩባንያው የኢትዮጵያውያን ባለቤትነት ድርሻ እንዲኖር ቁርጠኝነቱ መኖሩን ከአጠቃላይ የኩባንያው 500 ሚሊዮን ዶላር ኢንቨስትመንት ውስጥ 6% ወይም ደግሞ 30 ሚሊዮን ዶላር የሚሆነው ለኢትዮጵያውያን ባለሀብቶች ቀርበዋል። 6% የሚሆነውን ድርሻ ለኢትዮጵያውያን ባለሀብቶች በማቅረብ ሀገሪቱ ካስቀመጠችው የኢኮኖሚ አካታችነት ራዕይ እንዲሁም ደግሞ ከኢትዮጵያውያን ባለሀብቶች ጋር ያለውን ቁርኝት ለማጠናከር እየጣረ መሆኑን አስታውቋል። ለዚህም የሚያግዘውን መደበኛ የፍላጎት ማሳወቂያ በመቀበል ቀሪውን ሂደት በሀገሪቱ ሕግና አፈጻጸም አሰራር ለማከናወን ጥረት እየተደረገ ይገኛል። ኩባንያው ከመነሻው የኢንቨስትመንት መዋቅሩ ኢትዮጵያውያን ባለሀብቶችን በማሳተፍ የሚገኘውን ትርፍ በወርቅ ወይም በውጭ ምንዛሪ ለመስጠት የወጣ መሆኑን የኩባንያው መግለጫ ያስረዳል። ይህንንም ታሳቢ በማድረግ ለባለሀብቶች ክፍት ካደረገው የድርሻ መጠን ባሻገር ሌሎች ኢትዮጵያውያን ይሳተፉበታል ተብሎ በሚጠበቀው የኢትዮጵያ ሰነደ መዋለ ንዋይ ገበያ እድል በመጠቀም ምሳሌ ለመሆን በማሰብ እየተንቀሳቀሰ ይገኛል። በቱሉ ካፒ ፕሮጀክት የመጀመሪያ ምዕራፍ የዝግጅት ስራዎችን እያከናወነ ሲሆን ይህም የአካባቢውን ማህበረሰብ ከማስተባበርና ከማቋቋም ጀምሮ አስፈላጊ የሆኑ የመሰረተ ልማት ስራዎችን የሚያጠቃልል ነው። ኩባንያው በፈረንጆቹ 2027 በሙሉ አቅሙ ወደ ስራ እንደሚገባ በያዘው እቅድ መሰረት ከፍተኛ የግንባታ መፋጠን እየተካሄደ ይገኛል። ከፊ ሚኔራልስ የቱሉ ካፒ የወርቅ ክምችትን ለማልማት ፈቃድ የወሰደው በፈረንጆቹ 2015 ሲሆን በተለያዩ ምክንያቶች የወርቅ ልማቱን መጀመር ባለመቻሉ ግን የማዕድን ሚኒስቴር በተደጋጋሚ ጊዜ ማስጠንቀቂያዎችን ሲሰጠው ቆይቷል። በሌላ መረጃ ደግሞ በ3 ወራት ከወርቅና ከቡና ወጪ ንግድ ከ1 ቢሊዮን ዶላር በላይ መገኘቱን ሰምተናል። እንደ ንግድና ቀጠናዊ ትስስር ሚኒስቴር ከሆነ በ2017 በጀት ዓመት የመጀመሪያዎቹ 3 ወራት ብቻ ከወርቅና ከቡና ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ ተገኝቷል። ከሚኒስቴሩ የሩብ ዓመት የሥራ አፈጻጸም ሪፖርት መረዳት እንደተቻለው ከሐምሌ 2016 ዓ.ም እስከ መስከረም 2017 ዓ.ም ድረስ ባለው ጊዜ ውስጥ 151 ሺህ በላይ ቶን ቡና ወደ ተለያዩ ሀገሮች በመላክ 519 ሚሊዮን ዶላር ገቢ ተገኝቷል። በዘንድሮ በጀት ዓመት በ3 ወራት የተገኘው የውጭ ምንዛሪ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ164.9 ሚሊዮን ዶላር ጭማሪ ማሳየቱን፣ ከተላከው ምርት መጠን አንጻር ሲቃኝ ደግሞ የ70% ጭማሪ ማስመዝገቡን ከሪፖርቱ መረዳት ተችሏል። በ2016 በጀት ዓመት ከ298 ሺህ በላይ ቶን ቡና ለውጭ ገበያ በማቅረብ 1.4 ቢሊዮን ዶላር መገኘቱ ይታወሳል። በሌላ በኩል የሚኒስቴሩ ሪፖርት የወርቅ ወጪ ንግድ አፈጻጸም በ2017 በጀት ዓመት 3 ወራት ውስጥ ከፍተኛ ውጤት ካስመዘገቡ ዘርፎች ውስጥ ተጠቃሽ መሆኑን ያስረዳል። በበጀት ዓመቱ ከወርቅ የተገኘው የውጭ ምንዛሪ 561.6 ሚሊዮን ዶላር መሆኑ የተገለጸ ሲሆን ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ501.9 ሚሊዮን ዶላር ብልጫ አሳይተዋል። በ2017 በጀት ዓመት ባለፉት 3 ወራት ከጠቅላላ የወጪ ንግድ ገቢ 1.14 ቢሊዮን ዶላር ገቢ ለማግኘት ታቅዶ 1.51 ቢሊዮን ዶላር ገቢ ማግኘት መቻሉን፣ ይህም ደግሞ ከ2016 በጀት ዓመት ከተገኘው የ820 ሚሊዮን ዶላር ገቢ ጋር ሲነጻጸር የ685.3 ሚሊዮን ዶላር ጭማሪ ያሳየ ነው። የዘንድሮ በጀት ዓመት የዕቅድ አፈጻጸም በገቢና በዘርፍ ሲታይ ከግብርና ምርቶች 103%፣ ከማኑፋክቸሪንግ ዘርፍ 54%፣ ከማዕድን ዘርፍ 360% እና ከሌሎች ምርቶች ደግሞ 109% ማሳካት እንደተቻለ የሚኒስቴሩ ሪፖርት ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።